እነዚህ ማፊያዎች ሴትየዋ ማን እንደሆነች ሳያውቁ ተጋፈጧት። ግን ያልጠበቁት ከባድ ነገር ገጠማቸው። ነፍሰ ጡሯ ሴት ወደ ቤቷ እየሄደች ሳለ ማፊያዎቹ መንገድ ላይ ያስቆሟትና ዛሬ ከኛ ጋር ጊዜ ታሳልፊያለሽ አሏት። እሷ ግን ይቅርታ አልችልም፣ እንድሄድ ፍቀዱልኝ አለቻቸው። እነሱ ግን ሊያሳልፏት አልቻሉ። እስኪ ያረገሽው ልጅ እያለ ሆዷን ሲነካት በንዴት በጥፊ ያለችው። እሱም ያለምንም ምህረት ያለውን ኃይል ተጠቅሞ በቦክስ መጥቶ መሬት ላይ ዘረራት። ወዲያውኑ ራሷን ሳተች። አንደኛው ማፊያ ደግሞ ነፍሰ ጡሯ ሴት በወደቀችበት ሆዷን ሶስት ጊዜ በእርግጫ መታት። ከዚያም ቶሎ ብለው መኪናቸው ውስጥ ገብተው ሄዱ። ግን ይሄን በማድረጋቸው ምን አይነት ከባድ ነገር እንደሚገጥማቸው አላወቁም ነበር። ነፍሰ ጡሯን ሴት ቶሎ ብለው ወደ ሆስፒታል ወሰዷት። ባልየውም ተደውሎለት እየሮጠ ወደ እሷ መጣ። የሆኑ ማፊያዎች እንዳጠቋት ነገረችው። ባሏ ትላልቅ ማፊያዎችን ወደ እስር ቤት ያስገባ አደገኛ ፖሊስ ነበር። ፖሊሶችም መጥተው ሚስትህ ላይ ጥቃት ያደረሱትን ሰዎች ይዘን እስር ቤት አስገብተናቸዋል አሉት። ከሰርጀሪው በኋላም የተረገዘውን ልጅ እንዳጡት ተነገረው። በዚህም በጣም ተናደደ። ስንት ነገር ያቀዱት ባልና ሚስቶች በቅጽበት ሁሉንም ነገር አበላሹባቸው። ሚስቱም ከፈጣሪ የመጣ ፈተና ስለሆነ መቀበል አለብን አለችው። እሱ ግን በጣም ተናዷል። ውስጡ እንደ እሳት እየነደደ ነበር። ሚስቴ እዚህ እየተሰቃየች፣ ይህን ያደረጓት ግን እስር ቤት ውስጥ ሆነው በሰላም እየተነፈሱ ነው። ለዚህማ መበቀል አለብኝ ብሎ ወደ እስር ቤት ሄደ። እነሱም ጋር ሂዶ ሚስቴ ላይ ላደረጋችሁብኝ ነገር ትልቅ ዋጋ ላስከፍላችሁ ነው የመጣሁት ብሎ በሩን ከፍቶ እነሱ ጋር መፋለም ጀመረ። ሁለቱን ሰዎች አንድ ላይ ቀጠቀጣቸው። አንደኛው ሰው ድንገት ከኋላ አንገቱን እንቅ አድርጎ ያዘ። እሱንም እንደምንም ብሎ አስለቅቆ መሬት ላይ ወረወረ። ከዚያም ወደ ዋናው ማፊያ ሂዶ አሁን ያንተ ተራ ነው፣ ሚስቴን በቦክስ ለመታህበት እጥፍ አድርጌ እበቀልሃለሁ አለው። ማፊያው ግን ምንም አልፈራም ነበር። በሩንም እንደከፈተለት ቶሎ መጋጠም ጀመሩ። ማፊያው በጣም አደገኛ ነበር። ፖሊሱን በጣም አታገለው። በመጨረሻ ግን መሬት ላይ አስተኝቶ እንዳይንቀሳቀስ ግጥም አድርጎ ያዘው። እጁ ላይ ካቴና አስገብቶ ያለ የሌለ ኃይሉን ተጠቅሞ ልቡን በቦክስ መታው። በዚህም ትልቅ ጉዳት ደረሰበት። ከዚያም ፊቱን በቦክስ እየቀጠቀጠ ይሄ ለሚስቴ ነው፣ ይሄኛው ደግሞ ለልጄ ነው፣ ይሄ ደግሞ ለኔ ነው እያለ ፊቱን በካቴና እንዳይሞት እንዳይድን አድርጎ ቀጠቀጠው። የዚህን ጊዜ ተረጋጋ። በቀሉንም በደንብ ስለተበቀለ ሰላም ተሰማው። ያደረገው ነገር በሕግ ቢያስጠይቀውም ስራውን ቢያሳጣውም ትክክለኛ ነገር ስላረገ ውስጡ ሰላም አገኘ።
ደግሞ subscribe እያደረጋችሁ አበረታቱኝ። ነገ ከዚህ በተሻለ ቪዲዮ እንገናኛለን። ቻው።